ይሄ አሁን ያለንበት ቦታ ቅድም ነግሬያችሁ ነበረ። የዚህ ከቤተ ክርስቲያኑ ራስ ላይ ማለት ጉልላት ላይ ከመውጣቱ አስቀድሞ እዚህ የተወሰኑ ቀናት ቆይቷል አባ በርሱም። እዚህ ከቆየ ከጸለየ በኋላ ነው ከዚያ በኋላ ወደ ቤተ ክርስቲያኑ ሄደው እና እንደመጣ ወደ ገዳሙ አንድነት ሳይገባ ወደ ተወሰኑ ጊዜያት እዚህ ነው እየጸለየ የቆየው እና ለዚያ የአባ በርሱም መታሰቢያ ተብሎ ይሄ በእንዲህ መልኩ ነው ያለው። ሌላ ጊዜ ስንመጣ ደግሞ ድጋሚ ታድሶ እናገኘው ይሆናል። ዞሮ ግን አሁን ለጊዜው ይሄ ነው። እነዚህ ሁለቱ ዘንባባዎች ውስጥ ላይ ስዕሉ ላይ ቅድም አይታችሁ የለ ፎቁ ላይ እነዚህ ሁለቱ ዘንባባዎቹ እነሱ ናቸው። እና ቤተ መቅደሱ እዛ ጋር ነው የነበረው። እሱ እንደመጣ እዚህ ጋር ነው ለተወሰኑ ጊዜያት ቆይቶ የነበረው እና እነዚህ ዘንባባዎች ደግሞ የበቀሉት በዛ ጊዜ ነው እና በረከታቸው ይደርብን።
አሜን።
ሁል ጊዜ ስለ ቤተክርስቲያናችን፣ ስለ ዘርና ስለ እርሻ ነው የምታወራው። ያ ማለት ክርስቲያኖች በዛ ውስጥ እንዲያድጉ ነው የሚባለው። ክርስቲያኖች እንዲያድጉ፣ ምዕመናን እድገታቸው ሁሉ ጊዜ እየጨመረ ነው። ምክንያቱም አንድ አርሶ አደር ወይም አንድ ገበሬ ውጤታማ ነው የሚባለው እህሉን ይዞ ነው ወይ ዘራው
ዝጊ።
ሲያገኙ እንጂ ከበኋላ ተምች ከመታው፣ ዋግ ከመታው፣ በረድ ከመታው ይከስራል። እና እስከ መጨረሻው ድረስ ነው ትግሉ ማለት ነው። እና ክረምት በክርስቲያኖች ውስጥ ብዙ ነገር ነው ያለው። እና ያንን ነው ጠዋት ጀምረን ስንሰራ ነው። አሁን ደግሞ ያንን ህይወት ያለፉ አባቶችን ነው ስናይ ነበር። እንግዲህ እኛ ከቤታችን ስንወጣ አንድ ጉዳይ ነው አይደል ያወጣን ከቤት? 90% ማለት ነው ወይ 95% አንድ ነገር ነው ከቤት ያስወጣን። ያንን ለማሳካት ነው የምንደክመው። የህይወት ስኬት ማለት ነው። ያንን ልናሳካ ነው። በዚህ ተቃራኒ ደግሞ የህይወት ስኬት የነበራቸው ደግሞ ምን ሲያደርጉ እናያለን። ያንን ትተው፣ ዓለሙን ምናምን ትተው፣ ገንዘብ ምናምን ትተው ደግሞ ሲመግኑ አየን። ስለዚህ ምንድን ነው ማለት ነው? መሀል ላይ የሆነ ነገር አለ ማለት ነው። እኛም መንፈሳውያን እነሱም አይደል እንዴ? እኛም ክርስቲያን እነሱም ክርስቲያን። አባ በርሱም ክርስቲያን ናቸው፣ እኛም ክርስቲያን ነን። አባ በርሱም መጽደቅ ይፈልጋሉ፣ እኛም መጽደቅ እንፈልጋለን። አባ በርሱም ሀብታቸውን ጥለው ሄዱ፣ እኛ ደግሞ ሀብታም መሆን እንፈልጋለን። ኧረ ንገሩኝ። እንፈልጋለን አይደል እንዴ? እንፈልጋለን። እኛ ደግሞ እነሱ ትተው ሄዱ፣ እኛ እንፈልጋለን። ስለዚህ ምን አለ ማለት ነው? የሆነ ነገር አለ ማለት ነው። እኛ አንፈልግም ማለት ነው። ስንፈልግ ግን የምንፈልግበት አግባብ አለ ማለት ነው። ራሳችንን አጥተን አይደለም የምንፈልገው። ማለት ክርስትናችንን ጥለን፣ ሃይማኖታችንን ጥለን፣ ጸሎታችንን ጥለን፣ ተጋድሏችንን ጥለን አይደለም የምንፈልገው። ለካ እያላቸው የሚሄዱ አሉ የሚለውን ይዘን በጣም ከእላፊ የሆነ ስግብግብነት ውስጥ ሳንገባ የምንመጸውተውን እየመጸወትን ሃይማኖታችንን እንደያዝን እያገለገልን እግዚአብሔር ስም እየጸለይን እየለመን እንኖራለን። ምክንያቱም ሰው ገንዘብ አግኝቶ ባለጸጋ ሆኖ አይኖርም አልተባለም። ሕይወቱን ቀይሮ አይኖርም አልተባለም። ሰው ገንዘብ አግኝቶ ኑሮውን ቀይሮ ተስተካክሎ መኖር እንዲችል መጽሐፍ ይናገራል። መጽሐፍ ይናገራል። ነገር ግን ለመኖር ብሎ ነፍሱን ሲያጣ ግን መጽሐፍ ይቃወማል። ሰው ለመኖር አምላኩን ማጣት የለበትም። ኑሮ ለማሸነፍ ሰው ክርስቶስን ማጣት የለበትም። ስለዚህ የኛ በተለይ የአገልጋዩ ሕይወት ግን ምንድን ነው ብለን ስናነሳ ከነዚህ ሁሉ ይለያል። እኛ ምንድን ነው የምናደርገው? አሁን እኛ በሕይወታችን ምንድን ነው? አንደኛ አገልጋዮች ነን። ሁለተኛ ደግሞ መጽደቅ መዳን ነው። በዛ ላይ አገልጋዮች ነን። አገልግሎትና መንፈሳዊ ሕይወት እንዴት ነው የሚለው ነው የምናወራው። አገልግሎትና መንፈሳዊ ሕይወት እንዴት ነው? መዘምራንና መንፈሳዊ ሕይወታቸው እንዴት ነው? አንዳንድ ጊዜ መዝሙር ስለምናጠና መጸለይ የሌለብን ሁሉ ይመስላል። ወይም ስለምናገለግል ማስቀደስ ያለብን ሁሉ ይመስላል።
ዞር ዞር ስለማደርገው።
እስቲ ደስ እያላችሁ ቀድሱ። እኔ ሳስቀድስ ደስ እያለኝ ነው የማስቀድሰው የምትሉ የእውነት ነው። አሁን እዚህ ገዳም ላይ አይዋሽም። ደስ እያላችሁ ማለት ምንድን ነው? ቅዳሴ መዝሙር ጋር መሄድ መፈለግ፣ እንደመጣን ተሳልመን ጥናት ሲኖር ደስ ደስ፣ ሳይኖር ሲቀር ቅዳሴ ስሜት አለ በውስጣችሁ። ይሄ ካለ ተው፣ ውስጣችሁ እናንተ ስሜት ይሄ ካለ ችግር አለ። አገልጋይ መንፈሳዊ አገልግሎቱ ማለት ነው። ከአገልጋይ መንፈሳዊ ሲጀመር አገልግሎት መንፈሳዊ ካልሆነ መጠፋፋት ይመጣል። ይጠፋፋል። በዜሮ ነው ይባላል። Times zero ማለት ነው።
ለምሳሌ ትዕግስተኛና ትዕግስተኛ ስትሆኑ ሃይማኖት ጥበቃ፣ ስነ ምግባር፣ ሃይማኖት ስትኖር በቃ ያላችሁ ሁሉ ነው ግን ይቻላል። እስቲ አሁን ካለው ብታረጉ አሁን ያልነው ምናደርግ ስነ ምግባር ኖሮ ትህትና ይዘን ትዕግስተኛ ሆነን ሳንቆጣ ሳንረባበሽ በቃ ጥሩ ህይወት አለን የሚል አለ ሊኖር ይችላል። ከእንደው ከስንት አይኖርም አይባልማ። በደግሞ ግን ስንት ነን? ስንት ነን? አሁን እንደው ነው የምናደርግ አሁን ያለው ትዕግስተኛ መሆን ማድረግ። አሁን ይኸውላችሁ ቤታችን ውስጥ ቤት የሚታወቀው የአገልጋይ ነው የምእመን ቤት የሚታወቅ አለ የሚጣላ፣ የሚረብሽ፣ የሚጨቃጨቅ ምናምን አገልጋይ ቤት ነው ወይስ ምዕመን ቤት ነው? ሰላም በውስጣችሁ ማለት ነው። ያ ማለት ምንድን ነው? ከእኛ የሚጠበቅ ብዙ ነገር አለ አይደል? ብዙ ነገር አለ። እንደ እውነቱ እናውራና አሁን እስቲ ማታና ጠዋት እንጸልይ። የእውነት ነው። ማታ ስተኙ ጠዋት ስትነሱ የማታስፈሩ እንደዚህ ነበር አይደል? በነገራችን ላይ ያለው ነገር አለ። ስለ እነሱ አርገ ያወራ ያለው ስለ ቅዱስ ጊዮርጊስ፣ ስለ እነ አባ በርሱም፣ ስለ እነሱ ነው ያወራ ያለው እና ውዳሴ ምናምን ግን ጠዋት ስንነሳ ማታ ስንተኛ የምንጸልይ የማንጸልይ ደግሞ መስራት አለብን። እግዚአብሔር ሌሎቻችን አንዳንድ ቀን እንጸልያለን፣ ሲደክመን ደግሞ አለ። አንዳንድ ቀን ጎበዝ እንሆናለን፣ አንዳንድ ቀን ደግሞ እንደክማለን። እና ከዛ ነው የሚጀምረው። አሁን የቤት ስራ የምሰጣችሁ እሱ ነው። ክርስቲያን ከጸሎት መራቅ አለበት፣ መጸለይ አለበት። ጸሎት እንትን አለ ይሄ በፈቃድ ምናምን እኛ አገልጋዮች ነን። ለእኛ ፈቃድ ምናምን አይባል፣ ደከመኝ አይባል። በቃ በጣም ከአቅማችሁ በላይ ከሆነ፣ ስራ ከአቅማችሁ በላይ ከሆነ ባላችሁ መጸለይ አለበት። ባላችሁ ጋር እያቀላጠፈ ከአቅማችሁ በላይ በጣም busy ከሆነ፣ ምክንያቱም እኛ ማን ስለሆነ ንገሩኝ። አገልጋይ ክርስቲያን ነን። በዛ ላይ አገልጋይ ነን። ከእኛም ባለፈው ነግራቸዋለሁ። አሁን የእኛ ባለመክሊት ነው። እኛ እያለው መክሊት ነው። ባለፈው ነግራቸዋለሁ። እኛ መክሊት ብዙ ናት ክርስቶስ። ያን መክሊት ሲኖር ምን ማድረግ አለብን? ማስቀመጥ ምን ማድረግ አለበት? ማትረፍ ግዴታ ነው። ማትረፍ አለበት። ካልተረፈ ያስጠይቃል። አገልጋይ የሆነ ሰው ያንን መክሊቱን አትርፎ ነግዶ ትርፉን ነው ይዞ መቅረብ ያለበት። ስለዚህ አገልግሎት ውስጥ ብዙ ጊዜ መንፈሳዊ አገልግሎት ይደክማል። መንፈሳዊ የምንለው አሁን ያልኳቸው አንዱ አንዱን አይታገስም። አንዱ አንዱን በፍቅር ዓይን ማየት ቀርቷል። አገልግሎታችን እንደዚህ ቅድም እንዳልኳቸው ነው። ማስቀደስ በጣም ይደክማል። በጣም ይደክማል። ጸሎት ከተደረገ በጣም ይደክማል። ቶሎ መጨረስ ነው የምንፈልገው። የምንፈልጋት part አለ። በቃ የምንፈልጋት አሁን ወርቆ ደረጃ ለማቅረብ ይወዳል፣ ለማጥናት አይወድም ነው። ወረብ እንወዳለን፣ ማቅረብሽ ትወዳላችሁ። እስቲ አጥንታችሁ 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 sorry በቃ ልብስ የለም አታቀርብም ብትባሉ ምንድን ነው መልሳችሁ? ማነው መልሳችሁ? በለስቲ ምንድን ነው የሚሰማችሁ? አጥንተው 2 ሳምንት 3 ሳምንት አጥንተው ግን በሆነ አጋጣሚ በቃ ከፈለጉ ድንጋይ እንዳይነሱ ይችላል። እሱ normal ነው። አሁን ይሄ የምላችሁ በጣም በጣም ሩቅ ነው። የለንም፣ በቃ የለንም። Track ኡ ላይ ይሄ ምንድነው ሩጫ ገብቶ ማለት ቆይ በምሳሌ ልንገራችሁ። ሩጫ አለ አይደል? ሩጫ ቀነኒሳ ደራርቱ አሉ፣ እኔ አለሁ። እነሱ ሩጫ ማለት ከነሱ ጋር ምንም ሆነ መስራት እኔ ሩጫ ላይ ሞክሬ ማለት ምን እንደሚሆን ብቻ ነው።
ዞሮ ስመጣ
ወይ እውነቱን ነው። ቁጭ ብዬ ነው ጠብቃችሁ እናደርጋለን። እና ይሄ ማለት ነው እኮ አሁን እኛ አሰላለፋችን በጣም ከባድ ቦታ ላይ ነው ያለው። ይሄ ሄደን የቆምንበት ቦታ በጣም ከባድ ነው። ግን እንዳለው ነው ምን በሉ ይዞረናል። ምን በሉ ስለዚህ የኛ ህይወት አይደለም ሰው ሊለውጥ ማንን ለውጥ ይሄ ነው failure ውድቀት፣ መክሰር የሚባል ባለ አንድ መክሊት መሆን ይችላል። ይሰጠዋል፣ ወስዶ እኛ ወስዶ ቀበረ ሲባል እንደ ድራማ ነው። ወስዶ አልጋ ቀበረ። ከዛ በኋላ መጥቶ ቤቃው አውቃለሁ። እኛ እዛ ስንናገረው ብዙ እንደ ድራማ ነው። በቃ ቁጭ ብሎ ይላል፣ የለም አይሰማም። እናውቃለን፣ ግን ምንም ማድረግ አልቻልንም። ተነግሮናል፣ አስተምሩ ሲባል ምን ማድረግ ነው እንጂ እኔ መድረክ ላይ የምቆመው እኮ አምስት ሰው እንደሚሰማኝ ማለት ነው። አምስት ሰው ያው ማለት ነው። ሌላው እንደዚህ ይላል። ግን እኛ ደግሞ አገልጋዮች እኛ ደግሞ ስለዚህ የሁላችሁ ሩቅ ሄዳችሁ አትፈልጉ። ጾማለሁ እንዴ ምናምን እሱ ማከፍ ያለ ነው። ይሄው መዝሙር አትተነቅሎ አትሰለፍ ከተባለ የሚል ነው ማለት ነው። ይሄ ማለት የት ነው ያለው? ገና ስለ ጸሎት ያለው የለም፣ ስለ ጸሎት የለም፣ ስለ ጾም የለም። ምክንያቱም ነው ጾም ጸሎት የሚያውቅ ሰው እነዚህ ነገሮች ይሰራል። ወይ ደግሞ እየጾመ እየጸለየ ይሄ ማሸነፍ ካልቻለ ጾሙና ጸሎቱ ኢሳይያስ ላይ ያለው ነው። እኔ እንዲህ አይነት ጾም አልፈልግም የሚለው አለ። እንዲህ አይነት ጾም አልፈልግም። መጣ፣ ልጆቿን ይዛ መጣ። ጌታ ሆይ፣ አንዱን በቀኝ አንዱን በግራ አስቀምጥልኝ። አንዱ ይህንን አይደለም ከኔ የሚጠብቀው። ስለዚህ አገልግሎታችን እያደገ የሚሄደው በእኛ መንፈሳዊ ሕይወት ላይ ነው። ለምሳሌ አሁን ጾም ላይ ሐዋርያት ነው፣ ሐዋርያት ተመረጡ አይደለ? በማን ተመረጡ? በክርስቶስ በሱ ተመረጡ። ከተመረጡ በኋላ ሊያገለግሉ ተጠሩ፣ ተማሩ። 3 ዓመት ከተማሩ በኋላ እዚህ ቆይተዋል። ቆዩ። ምን መጣላቸው? መንፈስ ቅዱስ። ከዛ ምን አደረጉ? እዛ ተናገሩ፣ ተናገሩ፣ ከዛ ተናገሩ እ ከዛ ምን አደረጉ? ከዛ በኋላ ወዲያው ምን አደረጉ? ጾም ጀመሩ። አሁን ጾም ጾም ጀመሩ። ያ ነው የአገልግሎት ያ ነው። ጾም ጀመሩ፣ ጸሎት ጀመሩ። ከዛ ይህንን 40 ቀን ከጨረሱ በኋላ ወደ አገልግሎት ወጡ። አገልግሎት ላይ ደግሞ ሆኖ ያለ በየመካከሉ ይጸልዩ ነበር። በነጋ ጊዜ ይላል፣ ቀትር በሆነ ጊዜ ይላል፣ በመሸ ጊዜ ሐዋርያቱ ሁለት ሁለት እየሆኑ ወደ መቅደስ ይወጡ ነበር። ይጸልዩ ሄደ ምንም ይጸልዩ ነበር። ያመልካሉ። ችግረኛውን ሰው ያዝናል። የሚሰጠው ነገር የለም። ግን አንድ ነገር አለ። በኢየሱስ ክርስቶስ እንዲህ አይነት ጸጋ ይሄ የመጣው ከአገልግሎት ነው። ስለዚህ እኔ የእኛው ትላልቁ ሳይሆን ይኸውላችሁ አጠገባችሁ ላይ ያለ፣ በፍቅር ማገልገል፣ በመንፈስ ማገልገል፣ አገልግሎቱን ጊዜ በመስጠት እንገዴ እኔ ይሰማል በትህትና ራስን ዝቅ በማድረግ በእነዚህ የምናገለግል ከሆነ አገልግሎታችን ገና ይገባል። ግን አለ አሁን መዝሙር ለማጥናት ጊዜ የለም። በጣም አሁን አንዳንድ ጊዜ እኮ እኔ ታስማሙኛላችሁ ከመድረክ ትወጡና ትሰለፋላችሁ። ከዛ አንዳንዱ ሰው የሰባቱ ነው የለም ስሙ የለም። አሁን ነው የሚከታተለው ይመስለኛል። ቲክቶኩ መሰለኝ ይሰራል። ስለዚህ እንደዛ መስሏችሁ እንደው ሰው ምንድን ነው ሁለት እንዲሁ ሰንበት ተማሪ እነዚህ እንዴ እንዴት ያውቃል? ምንድን ነው የሚያሳየው? አገልግሎታችንን ማሳደግ አገልግሎታችን ከፍ ማለት። ስለዚህ ምንድን ነው የሚያሳየው? በእኛ አገልግሎታችን ውስጥ መንፈሳዊነት ከሌለ፣ መንፈሳዊነት ካላደገ፣ ካልጎለበተ አገልግሎቱ ከንቱ ነው፣ ከንቱ ነው የሚቀረው። መንፈሳዊነታችን የሚያድግባቸው መንገዶች ደግሞ አሉ። አሁን እዚህ ሀገር ላይ ችግሩ ምን መሰላችሁ? የምንገናኘው በሳምንት አንድ ቀን ነው። መዝሙሩ እሷ ቀን ናት፣ ወረባው እሷ ቀን ናት፣ ቅዳሴዋ እሷ ናት። እስቲ እኔ ጥቂት ሰው ልጋብዝ። እስቲ ሀገር ቤት ሰንበት ተማሪ ነበር እንግዳ ሲቀር ሀገር ቤት የት ነበር? በነበርሽበት ምን ምን ታደርጉ ነበር? ቤተ ክርስቲያን ምን ምን ታደርጉ ነበር? አዎ። ድምፅ። ነይ፣ ነይ፣ ተነሽ። ተነሽ፣ አይዞሽ። ነይ፣ ነይ ወደዚህ። ነይ ወደዚህ። እዚህ ጋር። ሳምንቱ ሙሉ ሳምንቱ ሌላ ቀን የላቸውም? ኢትዮጵያ ውስጥ?
ማለት እንደዚህ ከተማ።
እሺ፣ ወደ እንግዳ ልምጣ። እንግዳ ተነስና እስኪ እዛ የምታደርጉት ነገር። ይሄንም ነግራችሁ ይኸውላችሁ፣ መንፈሳዊ ሕይወትና አገልግሎት አብሮ ካልሄደ ኪሳራ ነው የሚሆነው። ያን ነገር ተዘ አሁን እዚህ ያለችን ነገር ከከተማ ራቅ ያሉ አድባራት ላይ ወይም አጥቢያዎች ላይ ብዙ ጊዜ ሰዎች አይገናኙም። አገልግሎት ብዙ ጊዜ ሰንበት እየተገናኘ ዛሬ ነገ እያለ አይበረታም። በሳምንት አንድ ይመጣሉ፣ አብረው ያጥናሉ፣ እዛ ይውላሉ፣ ከዛ አገልግሎት ይመለሳሉ። እነሱ እናጥፋም ቢሉ ማጥፋት አይችሉም። አካባቢያቸው ራሱ እንዲያስጠፋቸው አያደርግም። ህዝቡ ይጠባበቃል፣ ቤተሰብ ይጠባበቃል፣ አገልጋዩ ይጠባበቃል። አንድ ሰፈር ነው የሚኖረው። እኛ አሁን ያለንበት አካባቢ ገንዘብ በእጃችን አለ። አስተዳዳሪ እኛ ነን ለቤታችን፣ መሪ እኛ ነን፣ የምናውል የምናሳድር እኛ ነን፣ ኑሮ እኛ እጅ ነው። እና ይህንን ነገር እንዴት አድርገን ነው እያሳደግን የምንሄደው? መንፈሳዊነታችን ምንድን ነው? ትንሽ እንዴት ነው የተሳለፈው? እንዴት ነበር ሳምንቱ? እንዴት አልፏል? አገልግሎቱ እንዴት ነበር? Share እንድናደርግ።
ያው እኛ ጋር ያው ታች ጀምሮ ነው የመጣ ነው። ከዛ በሌላ ቅዱስ አማኑኤል በልጅነት ደግሞ እዛው መዝሙር ክፍል ቅዳሜና እሑድ ነው። ከዛ ደግሞ ልክ ልጆች ክፍል ኮርስ ነው የጀመርነው። መዝሙር ክፍል ውስጥ አለ። ከላይ ወንዶችና ሴቶች አሉ። እና ጸበል ቤት አለ። በጣም ሰፊ ግቢ፣ ብዙ አገልግሎቶች አሉ፣ የስራ ዘርፎች አሉ። እና ወንዶቹ ወደ አውደ ምሕረት ፕሮግራም መስተንግዶ ውስጥ የተለያዩ ስራዎች ይገባል። በጣም ብዙ ጊዜ ልብስ ይበዛል፣ ጉባኤዎች ይበዛሉ። ወንዶቹ ወደ መስተንግዶ ይሄዳሉ። እዛ ደግሞ አረጋውያን ሰላም ደግሞ መቃብር ቤት አለ። የጎልማሳ ክፍል ተብሎ ደግሞ ተመድቦ ከእነሱ ጋር ደግሞ የሚራዳ እነሱ ልብሳቸው የሚያጥብ፣ ምግብ የሚያበላ፣ እህቶችም ልብስ ያጥባሉ። መዝሙር ክፍል ውስጥ ይዘምራሉ፣ ያገለግላሉ። ድራብ ስራዎች ነው የሚሰሩት ሁሉ። ከዛ በዚህ ኮርስ አለ፣ ኮርስ እንማራለን። ሴቶች ኮርስ ይማራሉ። አማኑኤል ላይ የ6 ወር ጊዮርጊስ ፒያሳ ጊዮርጊስ ታውቁታላችሁ። እዛ ጊዮርጊስ ደግሞ ስንገባ ኮርስ ነው የገባ። አሁን እዛ ጋር ሲያዩን አማኑኤል መጥተው ስለሚያዩ ሰንበት ትምህርት ቤቱ ምን አደረገ? ከትምህርት ክፍሉ እዛ ውስጥ መልምሎ ወሰደ። የተወሰነ ልጆች ወሰደ፣ ሙሉ ለሙሉ ወሰደ። ከዛ መዝሙር ክፍል ውስጥ ከተተ። እንግዲህ አስቡ፣ ሰንበት ተማሪዎች ነን፣ የተለያየ ስራ ዘርፍ ውስጥ እናገለግላለን። እንደገና ደግሞ ንግድ ውስጥ ነን፣ ነጋዴዎች ነን፣ እንሰራለን። ልጆች ሆነን ቢዝነስ ውስጥ መርካቶ ውስጥ፣ ከዛ ተሻምተን ነው ቤተክርስቲያን በሶስት አራት አይነት ዘርፎች እናገለግላለን። ከዛ መዝሙር ክፍል እናገለግላለን። ከመዝሙር ክፍል ውስጥ ደግሞ ወጥተን አውደ ምሕረት ፕሮግራም ላይ ደግሞ እናስተምራለን። ሴቶቹ የተለያየ የጤና እንትኖች አሉ። እዛ ጊዮርጊስ ግቢ ውስጥ የአረጋውያን አለ፣ የወጣቶች አለ፣ የተለያየ ዘርፍ ውስጥ ይገባሉ፣ ያገለግላሉ። እንደገና ደግሞ መዝሙር ውስጥ እየዘመሩ ያለ ደግሞ ልጆች አሉ፣ ህፃናት፣ እነሱን ያስተምራል፣ እነሱን ያስተምራል። እና ምንም እረፍት የሚባል ነገር የለም። እንደገና ደግሞ ጥናት ደግሞ እሁድ፣ ሰኞ፣ ሮብ ጥናት አለ። ዓርብ መዝሙር ጥናት አለ። አሁንም ልክ በዛው ዘርፍ ደግሞ ኮርስ ደግሞ አለ። ሰኞ፣ ቅዳሜና እሁድ ኮርስ አለ ቀን ላይ። ሰኞ፣ ማክሰኞ፣ ሮብ፣ ዓርብ ደግሞ ቀዳማዊ ክፍል ደግሞ ኮርስ አለ። እዚህ ውስጥ ሁሉ ሰንበት ትምህርት ቤት ውስጥ የሚያገለግለው ሰው ሁሉ ያገለግላል። በጣም የሚገርመኝ የአዲስ አበባ ልጆች በእውነት በረከት እንደው ይደርባቸው፣ በጣም የምኮራባቸው በየሰንበት ትምህርት፣ አሁን ይሄ የጊዮርጊስ ብቻ አይደለም። በየሰንበት ትምህርት ቤቱ ሄዳችሁ፣ ምክንያቱም ልምድ እንወራረስ ነው። ከጊዮርጊስ ዮሐንስ፣ ከዮሐንስ ደግሞ ራጉኤል፣ ሚካኤል፣ አዲሱ ሚካኤል፣ ተክለ ሃይማኖት፣ ቅድስተ ማርያም፣ ቀጠኔ መድኃኔዓለም እንዲህ ልምድ እንወሳሰዳለን። ሁሉ ይወስዳል፣ ይመጣል፣ ኮርስ ይወስዳል። የሚገርማችሁ ከዚህ ውስጥ ወጥቶ ደግሞ ከከተማ የወጡ አገልጋይ የሌላቸው ሰንበት ተማሪዎችን የሌላቸው ሰንበት ተማሪዎችን ያቀናጃል። ማንም ያቀናጃል? ከዚህ ከየሰንበት ትምህርት ቤቱ ሰው ላኩልን ተብሎ ይመደባል። ከመዝሙር ክፍል እከሌ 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 እዚህ ቤተክርስቲያን ወይ ደግሞ ሱሉልታም ሊሆን ይችላል። ከከተማ ወጣ ብሎ መዝሙር እንዲያስተምር። የሚገርማችሁ ከኪሳቸው አውጥተው ነው የሚመጡት። እንትን ሰንበት ትምህርት ቤቶች የሚሰጡ እና በጣም ዘርፈ ብዙ ነበር። ከዛም አልፎ ክፍለ ሀገር ጉባኤ ያዘጋጃል። ይሄ ሰንበት ትምህርት ቤቱ ክፍለ ሀገር ሄዶ ሰንበት ትምህርት ቤቶች ኮርስ ሶስት ክረምት ላይ፣ በተለይ ክረምት ላይ ክፍለ ሀገር ሰንበት ትምህርት ቤቱን አደራጅቶ መዝሙር አስተምሮ ዩኒፎርም አሰርቶ ሰንበት ትምህርት ቤቶች ያቋቁማል እና
ቦታ እንዳንይዝባቸው እየቋጨን እንሄዳለን። ምንድን ነው? እሺ፣ ይኸውላችሁ አሁን ያነሳንበት ትልቁ ምክንያት ምንድን ነው? አገልግሎታችን በሳምንት አንድ ቀን ነው። ግን በአገልግሎታችን ውስጥ ግን ጠንክረን ማገልገል የምንችልበት እድሎች ግን አሉ። ያ ማለት አገልግሎቱ በአንድ ዘርፍ ብቻ ነው። መንፈሳዊነታችን በአንድ ዘርፍ ብቻ ነው። ቅድም እንዳልኳችሁ ይሄ የጸሎቱ፣ በጎነቱ፣ ርኅራኄው፣ ቸርነቱ፣ መልካም ማድረጉ፣ ችግረኞችን ማገዙ፣ ይሄ አንደኛው ህይወት ነው። ይሄ አንደኛው። ከዛ ውጭ ግን ያለው የእኛን ስብዕና የምንሰራበት ደግሞ መንገድ አለ። የእኛን ማንነት የምንሰራበት መንገድ አለ። አንድ አገልጋይ ሐዋርያትን ቅድም አንስተናል። የእኛን አእምሮ ማንሳት እንችላለን። የእኛን ቅዱሳን አባቶች ብዙ አባቶች ማንሳት እንችላለን። ህይወታችን ሁልጊዜ አንደኛ የጸሎት ህይወት እንዲኖረን ያደርጋል። ምን ጊዜ አገልጋይ ጠዋት ስትነሱ መጸለይ ይገባል። ማታ መጸለይ ይገባል። ቢቻል ቢቻል ስንት የጸሎት ጊዜ አለ? ሰባት አለ አይደል? ሰባት የጸሎት ጊዜ አለ። ጠዋት ስንነሳ እንጸልያለን። ከዛ በኋላ 3 ሰዓት እንጸልያለን። ከዛ በኋላ ቀትር እንጸልያለን። ከዛ 9 ሰዓት እንጸልያለን። ከዛ 11 ሰዓት እንጸልያለን። ከዛ በኋላ ልንተኛ ስንል እንጸልያለን። ከዚያ እኩለ ሌሊት ተነስተን ደግሞ እንደገና እንጸልያለን። ይሄ ጸሎታችን ለአንድ ኦርቶዶክሳዊ፣ ለአንድ ክርስቲያን እኮ የተፈቀደ ጸሎት ነው። በቃ ለሁሉ። ይሄን ባንችል ግን ቢያንስ በቀን ሶስት ግን መጸለይ ግዴታ ነው። ጠዋት፣ ማታና ቀን። በእነዚህ ጊዜያት አንዳንድ አቡነ ዘበሰማያት ነው የምንለው። አንዳንድ አቡነ ዘበሰማያት በቀን ብዙ እኮ አለ።
መስደብ አይደለም። በጣም አጭር ግን ከልባችን የሆነ መጸለይ፣ እንደገና የጾም ሕይወታችንን ማስተካከል። ጾም ስንጾም ጾም መራብ ነው አይደል? ነው እኮ ጾም መራብ ነው። ርቧችሁ ነው የምትበሉት? ንገሩ። ጾም ርቧችሁ ነው የምትበሉት ወይስ ፈልጋችሁ ነው የምትበሉት? ገብቷችኋል? ስንበላ ለምሳሌ ጾም አይደል? ስንበላ የሆነ 6 ሰዓት አካባቢ ላይ ሲሆን ይርባል። 6 ሰዓት ቀን ማለት ነው። በኢትዮጵያ 6 ሰዓት
አይርብም።
ይርባል? አይርባል። አዎ ይኸውላችሁ አሁን አንደኛ አዳሩ ይለያል፣ ሁለተኛ የስራው ጠባይ ይለያል። በዚህም በዚህም ሆኖ ግን ለዛ ነው አበው ምን አሉ? ረሃብ ሲሰማ ነው ጾም የሚባለው። ጾም ሰው እንግዲህ በቤተክርስቲያን በቀኖና 9 ሰዓት ድረስ ነው የሚጾመው። አዎ፣ ፍትሐ ነገሥታችን 9 ሰዓት ድረስ ነው። ስራ ካላቸውና የጉልበት ስራ የሚሰሩ እያለ ይቀንሳል። እንደዛም ሆኖ ግን ረሃብ ሲሰማቸው ይላል። ይሄ ማለት ምንድን ነው? የጾምን ትውፊት፣ የጾምን ስርዓት እንደዚህ ነው። የጾም ስርዓት እንደዚህ ነው። ጸሎታችን እንደዛ ነው። ከዛ በተረፈ በጎነታችን፣ ሰው መውደዳችን፣ ሰው ማፍቀራችን ይሄ ትልቁ ነገር ነው። እኔ በንስጢን የማልወደው ከሆነ ቃሉ መስማት አለብኝ። ገና ስናገር ነው nervous የምሆነው። እርስ በርሳችሁ ማትዋደዱ ከሆነ ይሄ ማደግ አይችልም። ባለፈው በጣም በስፋት አውርተናል። ፍቅር ከሌለው አገልጋይ ብቻ ምዕመን ፍቅር ከሌለው ሕይወቱ ከንቱ ነው። ስለዚህ ከአገልጋይ የሚጠበቅ ነገር ልንገራችሁ። አንደኛ የውስጥና የውጭ ዝግጅት ይፈልጋል። የውስጥና የምን የውጭ ዝግጅት። የውጭ ዝግጅት የምንለው ሲመጣ ራሱን ገዝቶ ራሱን ለአገልግሎት መስዋዕት አድርጎ ይቀርባል። የውጭ ዝግጅት አለው። አለባበሱ፣ አረማመዱ፣ አነዋወሩ ይለያል። አነዋወሩ ይለያል። እዚህ እኛ ቤተ ክርስቲያን ላይ እግዚአብሔር ይመስገን የለም እንጂ እዘምራለሁ ብሎ ይሄ ዋሽንት ዋሽንት የመሰለ ሱሪ ለብሶ ቢመጣ፣ የተቦጣጠቀ ምናምን ለብሶ ቢመጣ ካለ ይሄ ገና ነው ማለት ነው። ውጫዊ ዝግጅት የለው ማለት የለው። ውጫዊ ዝግጅት። ወንዶቻችን አሁን አሁን ጂም አላቸው ምናምንም አላቸው። እነዚህ ካሉ ቶሎ ነው የምናርማቸው። የውጭ ዝግጅት የምንለው እሱ ነው። ውጫዊ ዝግጅት ይፈልጋል። አንድ አገልጋይ የውስጥም የውጭ ዝግጅት የሚኖር የውስጡ ለእሱና ለእግዚአብሔር ለአገልግሎት እያጠና፣ መዝሙሩን እያጠና፣ ትምህርቱን እያጠና መቆየት፣ የውጭውን ደግሞ ሰው እንዳይሰናከልበት ለሰው መኖር፣ ለሰው ይኖራል። አገልጋይ ለሰው ይኖራል። እኔ ምን አገባኝ ምዕመኑ ጉዳዩ ነው አይልም። አገልጋይ የምን ጉዳዩ ነው? ጉዳያችሁ ነው እንጂ ያገለግላሉ እስካልሽ ድረስ ሰው አንቺን አይቶ መሰናከል የለበትም። አለቀ አለቀ። አንደበታችን ጥሩ መሆን ያለበት። ምዕመናኖቻችን ስናገለግል እየሰደብን አይደለም። መንደር ለመንደር እየሰደብን አይደለም። በፍጹም። ይኸውላችሁ እናንተ ፌስቡክ ላይ መሳደብ መብት አላችሁ? መብት አላችሁ? የላችሁም። መብት የላችሁም። እናንተ ሌላው ሊሳደብ፣ እናንተ መብት የላችሁም። ምክንያቱም ክርስቶስ የሞተለትን ነው የምታገለግሉት። ያ የምትሰድቡትን ሰው ልታደርጉ ነው እ ልታደርጉ አይደለም ነው አይደለም? እንዴ ንገሩኝ። ቆይ የምትሰድቡትን ሰው ልታደርጉ አይደለም? አገልጋይ ሆናችሁ ነው። ሌላ ምን አለ? አሁን እንግዳ እኔ የሚሰድበኝ ከሆነ አገልጋይ ሆኖ የኔ አገልጋይ ሆኖ ከሰደበኝ እንዴት ነው የሚያጸድቀው? እንዴት ነው የሚጸድቀው? ለዛ ነው አገልጋይ መብት የለውም፣ መሳደብ መብት የለውም። እና እኔ ድንገት ሰድባችሁም ከሆነ ማልሰድባችሁ ለዛ ማሰብ እንጂ ጣቴ መጻፍ ነው። በደንብ ጽፋ ነው። ስድብ ደግሞ dictionary ይፈልጋል። ማታ ስንወለድ አብረን ያደግነው ምን ስድብ ደግሞ ችግር አለ? ጽሁፉም ችግር የለም። ግን አንቺ ታውቃላችሁ፣ ሳቂያ እንደዛ ነው። አገልጋይ ስትሆን እንደዛ ነው። ለሰው ነው የምትኖሩት፣ ሰውን ነው የምትማርኩት፣ ለሰው ነው አርአያ የምትሆኑት። መስከር አትችሉም። የሰማይ ወንዶች አትችሉም። መስከር አትችሉም። አይቻልም።
ጎፈር መጠጣት አትችሉም፣ አይቻልም። ዘፈን ማድመጥ አትችሉም። አይ አትችልም። በቃ ካልቻልክ ውጣ ከቤተክርስቲያን ምዕመን ሁን። አትችልም። አይ አይቻልም። ምክንያቱም ህዝቡ እኮ ዘፈን አያጸድቅም ብሎ አምኖ እኮ ነው የሚከተላችሁ። በመጽሐፍ ላይ ዘፈን ዘፋኝና እንትን አይጸድቅም ይላል ብሎ ህዝቡ አምኖ እኮ ነው እኛን የሚከተለው። እኔ ዘፈን ቀምቃሚ ከሆንኩኝ እንዴት ነው ህዝቡ እኔን የሚከተለው? አንችልም። ውጫዊ ዝግጅት የምንለው ይሄ ነው። አናረግም። በቃ አንችልም። እየፈለግናት አንችልም። እንፈልጋታለን ግን አንችልም። አንችልም። ቴዲ ዘፈን አይደል? እስኪ አልሰማችሁም? ቁጭ ብላችሁ አልሰማችሁም? የሰማን አልሰማንም። ንስሐ ይሁን። የሰማችሁ ነው። ንስሐ ይሁን። እኔ ያልኩት ምንድን ነው? ይኸውላችሁ ይህን የምለው እኛ አገልጋዮች እንፈልጋለን አይደል? እንፈልጋለን። ስሜት አለን አይደል? ሰዎች ነው እንፈልጋለን። ግን ምን ብለን መተናል? ንገሩ። ምን ብለን መተናል? በቃ የእግዚአብሔር ዕቃ እንሆናለን ብለን መጣን። ጎበዝ እንዴት ነው? ሁለት ቦታ መሆን ይቻላል? ንገሩ። አይቻልም። ደግሞ አደራችሁን እንትን እንዳትሉ። ባለፈው ነግሬያችኋለሁ። የቴዲን እሰማለሁ የጎሳዬን አልሰማም እንዳትሉ። እንደዚህ የለም። ዘፈን ዘፈን ምንም ምክንያት የለም። ዘፈኑ ላይ አንቺም በሃይማኖትሽ እኔም ቢባል ውሸት ነው ነው እንዴ? ሆነ እንደ እንደዚህ እስቲ ሞክሩት ሞክሩት። እስቲ እሱም በሃይማኖቱ አንቺም በሃይማኖትሽ እስቲ ሞክሪ። አይቻልም። ሃይማኖት ሃይማኖት፣ አገልግሎት አገልግሎት፣ መሰጠት መሰጠት ነው። ዓለም ሌላ ነው። ተለዩ። ገብቷችኋል? ጳውሎስ ለዚህ ነው ያለው፣ ከመካከላቸው ውጡና የተለያችሁ። ቅዱስ ጳውሎስ ነው ከመካከላቸው ውጡ የተለያችሁ ነው። ይኸውላችሁ ልጨርስ፣ ምግላችሁ ነው። እንፈልጋለን ግን አናደርግም። አገልጋይ አይደለም። እንፈልጋለን አንችልም። አንችልም። በቃ አንችልም። እኛ እንደነገርኳችሁ ጭፈራ ቤት ብንገባ እንፈልጋለን፣ ግን ንገሩ ብንዘሙት እንፈልጋለን፣ ግን አንደኛ ኃጢአት ነው፣ ሁለተኛ አገልጋዮች ነው። ምክንያቱም አብረህ የምትዘሙተው ሰው እኮ መጽደቅ ይፈልጋል። እንዴት ነው አንተ የምታጸድቀው ሰው አብረህ የምትዘምተው? ሊጸድቅ እኮ ነው ያለው። መጽደቅ የሚፈልግን ሰው ኃጢአት መሰራት እንዴት ነው? ከክርስቶስ አደራ ተቀብሎ እኔ ጌታ ሆይ ይህችን አጸድቅልሃለሁ ክርስቶስ ሆይ ብለህ ወስደህ የወሰድከውን ሰው፣ ልታጸድቅ የወሰድከውን ሰው እንዴት ነው ሲኦል ታስባለህ? አንተ አንችልም። ስለዚህ የምላችሁ ነገር ምንድን ነው? አገልግሎት መንፈሳዊነትን ገንዘብ ይህን ወስኑ። እኔ መንፈሳዊ መሆን አለብኝ። ለውስጣችሁ ንገሩ። በቃ እኔ የእግዚአብሔር መንፈሳዊ ልሁን፣ የእግዚአብሔር ልሁን፣ በእውነትና በመንፈስ ላገልግል። ካቃታችሁ ደግሞ ጸሎት። ስለዚህ አንደኛው ቅድም እንዳልኳችሁ ከዛ የአገልግሎትን ዓላማ መረዳት፣ የአገልግሎትን ዓላማ መረዳት። ተረዱት ዓላማችሁ። ለምንድን ነው የማገለግለው? ለምንድን ነው የምዘምረው? ለምንድን ነው የምደግመው? እኔ ስራ ፈትቼ ለምንድን ነው የማጠናው? ለምንድን ነው የማጠናው? ለምንድን ነው ቃለ እግዚአብሔር የምሰማው? ለምንድን ነው እኔ መንፈስ ለምንድን ነው ቤተክርስቲያን የምሄደው? ዓላማዬ ምንድን ነው? ለምንድን ነው ዩኒፎርም የምለብሰው? ለምንድን ነው በዓል ላይ የምዘምረው? ለምንድን ነው የማደርገው? ዓላማውን ማወቅ በቃ መመረጥ ነው። ከእግዚአብሔር ጋር መኖር ነው። ህዝብን ማጥለቅ ነው። ማዳን ነው አይደል? ዓላማ ይህን ዓላማ መርሳት ነው። ስለዚህ ይኸውላችሁ ልክ ጥፋት ልታረጉ ስትሉ ህዝብ ይላል አይሆንም ይላቸዋል። ውስጣችሁ አይሆንም፣ እረፍ እረፍ እረፊ አይሆንም። ይህን የሚለው ምንድን ነው? ውስጣችሁ ዓላማው ይላችኋል። ሌላ ፈቃድን መግታት፣ ቅድመ አገልግሎት የነበረንን ማንነት ማገት። ቅድመ አገልግሎት ማንነት ይኖረናል አይደል? የተለያየ ማንነት አለ። ጥሩ ያልሆነ፣ መጥፎ የሆነ፣ የሚናገር፣ የሚቆጣ፣ የሚሳደብ፣ የሚደባደብ፣ የሚጠጣ፣ የሚሰክር፣ የሚያጨስ ማንነት ይኖራል። ከአገልግሎት በኋላ ግን አገልጋይነት ውስጥ ከገባን በኋላ ግን ያንን መቅረት። እንግዳማ በቃ ቁጣ ነው። በቃ እሱ ከድሮም ጀምሮ ነው የሚል አለ። አገልጋይ ሲሆን ምን ማድረግ አለበት? ቁጣውን ማድረግ። ማስቀረት ባይችል ምን ማድረግ? መቀነስ፣ መቀነስ። ይሄ የማይጎዳው፣ የሚጎዳው ኃጢአት ነው። መነቀል አለ፣ መነቀል አለ። ያንን እየቀነሰ እየቀነሰ ማጥፋት። ስለዚህ ከአገልግሎት በፊት የነበረ ማንነት ካለ ያንን ማገት ያስፈልጋል። ያንን ማስቀረት ያስፈልጋል። ሌላኛው ከአካባቢ ጋር በቅንጅት በተግባቦት ማገልገል። ዙሪያችን በተግባቦት የሚላችሁን እሷ የምትለው መስማት፣ መግባባት፣ መዋደድ፣ ፍቅርን ማስቀደም። በእንዲህ ካገለገል መንፈሳዊነት ይመጣል፣ አገልግሎት ይመጣል። ስለዚህ መንፈሳዊነታችንን እያሰብን አገልግሎታችን ላይ ስራ መስራት። አገልግሎት ከመንፈሳዊነት ከቀደመ ጥፋት ነው የሚሆነው። አገልግሎት ከመንፈሳዊነት መቅደም የለበትም። መንፈሳዊነትን መከተል አለበት አገልግሎት። እየጾምኩ መዘመር አለብኝ። እየጸለይኩ መዘመር አለብኝ። እየመጸወትኩ መዘመር አለብኝ። እየመጸወትኩ እያገለገልኩ ሰዎችን እየረዳሁ ትሕትና ገንዘብ እያደረግኩ ነው ማገልገል ያለብኝ እንጂ አገልግዬ አይደለም ያለው። ስለዚህ ይሄ ከሆነ አገልግሎታችን መንፈሳዊ ሕይወታችን እየበሰለ እያደገ፣ ይሄ ከሆነ ድነትን እናረጋግጣለን። አገልግሎታችን ይሳካል፣ ይሰምራል። ይሄ ካልሆነ ቅድም እንዳልኳችሁ ያለ መንፈሳዊ ሕይወት አገልግሎት ዜሮ ነው፣ ድምሩ ዜሮ ነው። ስለዚህ ይሄ እንዳይሆን መንፈሳዊነት ተለማመድ፣ የእግዚአብሔር መሆን ተለማመድ። በአንዴ ላይመጣ ይችላል። ቀስ እያለ ግን ይመጣል። ቀስ እያለ ያድጋል። አሁን ይሄን የምለው እኮ ለሁሉም ነው እንጂ ከመካከላችሁ ትልቅ ደረጃ ላይ ደረስ ልጆች ደግሞ አሉ። የምትጸልዩ፣ የምትጸልዩ፣ መንፈሳዊ ነገር የምታደርጉ፣ የምትተጉ፣ የምትበረቱ ልጆች አሉ። አሁን የእናንተን እግዚአብሔር ይጠብቅላችሁ፣ የሌሎቻችን ደግሞ ወደ እነዛ መጠጋትን ማሳደግ ያስፈልጋል። እና ይሄ ነው ለዛሬ ያለኝ መልእክት። አምላካችን እግዚአብሔር እንዲረዳን ከእኛ ጋር እንዲሆን እንዲያግዘን የእርሱ መልካም ፈቃድ ነው። የእመቤታችን አገልግሎት ይኸው ነው። የቅዱሳን አገልግሎት ይሄ ነው። የሐዋርያት አገልግሎት ይሄ ነው። ከዚህ የወጣ አገልግሎት የለም። አገልግሎት እና መንፈሳዊነት ተለያይቶ አይሄድም። ስለዚህ ልክ እንደ እመቤታችን ራስን ዝቅ በማድረግ እንደ ሐዋርያቱ በትህትና የማገልገልን ነገር ገንዘብ እናድርግ ለማለት ነው። አምላካችን እግዚአብሔር ያስተማረን የመከረን ለዘላለም የተመሰገነ ይሁን። እንግዲህ የአባ በርሱም ገዳም ቆይታችን ከብዙ በጥቂቱ ይህንን ይመስላል። ለነበረን ጊዜ እግዚአብሔር ይክበር ይመስገን። መልእክት ካለ የመጨረሻ መልእክት ከወንድማችን በርሱና ከወንድማችን ጠብቃለሁ።
ኪሳ መምህር ምንድን ነው? ውሃ ምናምን ነገር።
ያማ ገዳሙ ውበት ነው። ገዳሙ ውበት ነው። እቺ የምታዩት ግን አባ በርሱም ይጠቀሙባት የነበረችው የጉድጓድ ውሃ ናቸው እና አሁን አይጠቀሙትም፣ ግን እንዲሁ አስቀምጠውታል።
አለው ውሃ?
አለው፣ ውሃ አለው። የለውማ።
እንደ ማር ጊዮርጊስ የሚሳብ።
አዎ፣ ያኔ እየሳቡ ነበር የሚጠቀሙት። አሁን ግን ዘግተውታል። አዎ፣ ዘግተውታል። አዎ።